ባሳለፍነው ሳምንት ማለትም ከየካቲት 5 ቀን 2013 ዓ.ም ጀምሮ እስከ የካቲት 11 ቀን 2013 ዓ.ም ባሉት 7 ቀናት ለ43,263 ሰዎች የኮሮና ቫይረስ የላቦራቶሪ ምርመራ ተደርጎ 4705 ሰዎች በቫይረሱ መያዛቸውን የጤና ሚኒስቴር ሪፖርት ያሳያል። በሳምንቱ ከእስካሁኑ ከፍተኛ የሟቾች ቁጥር የተመዘገበ ሲሆን 78 ሰዎች በቫይረሱ ሳቢያ ውድ ሕይወታቸውን አጥተዋል። በሌላ በኩል በዚህ ሳምንት እንደተስተዋለው ያገገሙ ሰዎች ቁጥር ከተያዙ ሰዎች ቁጥር ጋር ሲነጻጸር እየቀነሰ መጥቷል። በዚህም በሳምንቱ 2777 ሰዎች ማገገማቸው የተገለጸ ሲሆን ይህም ከተያዙ ሰዎች በ2540 የቀነሰ አሃዝ ነው። እንዲሁም በሳምንቱ በየዕለቱ ጽኑ ሕክምና የሚያስፈልጋቸው ሰዎች ቁጥር ከ260 እስከ 348 የደረሰ ሲሆን ይህም በቫይረሱ ተይዘው ጽኑ ሕክምና የሚያስፈልጋቸው ሰዎች ቁጥርም እየጨመረ መምጣቱን የሚያመላክት በመሆኑ አጠቃላይ አሃዙ በሀገራችን ያለውን ከዕለት ወደ ዕለት የወረርሽኙን መስፋፋት ብሎም በከፍተኛ ሁኔታ የመታመምንና የመሞት እድልም በዛው መጠን መጨመርን ያመላክተናል። ሁኔታውን የከፋ የሚያደርገው ደግሞ በኮሮና ቫይረስ ተይዘው በጽኑ የሚታመሙ ሰዎች ሕክምና አለማግኘታቸው ነው። ለዚህ ምክንያት ደግሞ በሀገሪቱ ያለው የሰው ሰራሽ የመተንፈሻ መሳሪያ ከ500 አለመብለጡና እነዚሁ መሳሪያዎችም ሙሉ በሙሉ በህሙማኑ መያዛቸው ነው። በዚህ ምክንያት በኮሮና ቫይረስ የሚያዙ ሰዎች ሕክምና ሳያገኙ ለመተንፈስ እየጓጉ በዚያው ያሸልባሉ። እኛም ይህንኑ ሁኔታ የመጀመሪያው በሆነው የኤካ ኮተቤ ሆስፒታል የኮሮና ቫይረስ ማገገሚያ ማዕከል ተገኝተን ታዝበናል። በሆስፒታሉ ተገኝታ ቅኝት ያደረገችው ኢየሩሳሌም ዳንኤል ናት። ይህንኑ የሚያስመለክተንን ሰፋ ያለ ጥንቅር አሰናድታለች። እንከታተላት።
እንግዲህ ትምህርት ቤት ላይ ነው እኔ ተጋላጭነቴን ብዬ የማስበው። ምክንያቱም ፈተና እርም ያለው ከዛ በኋላ ነው እንደ ጉንፋን የጀመረኝ ማለት ነው።
ብዙ ቦታ ሄዳለሁ፣ ከብዙ ሰው ጋር እገናኛለሁ። ይሄ ነው ማለት ብዬ መወሰን አልችለውም። ስለዚህ በምን አይነት አጋጣሚ እንደያዘኝ አላውቅም።
የኮሮና ያዘኝ ያው ስራ ቦታ ላይ የሚሰራው መኖሪያ ቤት ነው። የሆነ አላቅም በሚያመጡት እቃ ምናምን በንክኪ ነው የተያዝኩት። አለቃዎቼ በተያዙበት አልወጣም፣ ከሰው ጋር አልገናኝም። ያው በእነሱ ንክኪ ነው የደረሰብኝ።
እና በተቻለኝ መጠን ያው እጠነቀቅ ነበረ። ላውቀው በማልችል ሁኔታ ያው ተይዣለሁ።
እነዚህ የሰማናቸው ሰዎች በሚጠረጥሩት እንጂ በውል በማያውቁት አጋጣሚ በኮሮና ቫይረስ ተይዘው ከሆስፒታል የዋሉ ናቸው። እውነት ነው። በተለይ አሁን ላይ የኮሮና ቫይረስ ከማን እንዴት እንደያዘን መገመት እንጂ እርግጠኛ መሆን አንችልም። ምክንያቱ ደግሞ ቫይረሱ በእኛ በግለሰቦቹ የጥንቃቄ ሁኔታ ላይ በመወሰኑ ነው። እናም እነኚህ ያደመጥናቸው ሰዎች በስራ ገበታቸው አሊያም በሌላ አጋጣሚ ቫይረሱ ይዟቸው ወደ ሕክምና ተቋም ገብተው አስቸጋሪ ሁኔታና ከሞት ጋርም ግብ ግብ ውስጥ ገብተው የመኖር እድል ቀንቷቸው ለመትረፍ ችለዋል።
በጣም እያመመኝ ነበረ። እንደ ጉንፋን አድርጎ ነው ያዘኝ፣ ግን በጣም ያመኝ ነበረ። እዚህ ከመጣሁ በኋላ ግን አሪፍ ለውጥ አግኝቻለሁ። መብላት አልችልም ነበር፣ በጣም ያስለኝ ነበር፣ ያደክመኝ ነበር። አሁን ግን ያው እነዛ ነገሮች ትንሽ ቀንሶልኛል። እዚህ በመምጣቴ በጣም ጠቅሞኛል ለማለት ፈልጌ ነው።
በመጀመሪያ ህመሙ በጣም አስፈራርቶ ነበር። በጣም ደንግጬ ነበር። ይሄን ያክል ራሱ ቆያለሁ የሚል ተስፋ አልነበረኝም። ግን ወደዚህ ከመጣ ወዲህ እግዚአብሔር ይመስገን ዶክተሮቹ፣ ነርሶቹ በጣም ክትትል አላቸው፣ እንክብካቤ አላቸው። ያው ተስፋ ሰጥቶኛል።
ወዲህ ደግሞ በጤና ባለሙያዎችና በሰው ሰራሽ መተንፈሻ መሳሪያ በመታገዝ ሕይወታቸውን ለማትረፍ እየተጣጣሩ ይገኛሉ። በዚህ በጽኑ ሕሙማን ክፍል ውስጥ እንደተመለከትነው በተለያዩ የእድሜ ክልል ውስጥ የሚገኙ ከአዛውንት እስከ ወጣት የተጓዳኝ ህመም ያለባቸውም የሌለባቸው ሰዎች ይገኙበታል። እነኚህ ግለሰቦች ታዲያ በሚያሳልፏት በእያንዳንዷ ሰከንድ የሚሰማቸው ህመም ቀላል እንዳልሆነ መገመት አይከብድም። እንግዲህ አስቡት፣ በቅጽበት ትን ብሎን ለሰከንድ ትንፋሽ ሲያጥረን የሚጨንቀንን ጭንቀት፣ ለሰከንድ የሚጨንቀንን የትንፋሽ ማጠር ጭንቀት ለቀናት በኮሮና ቫይረስ ልንጨነቅ እንችላለን። ይህንኑ ነው በኤካ ኮተቤ ሆስፒታል ጽኑ ሕሙማን ክፍል ተገኝተን ልብ የሚሰብር ሁኔታን የተመለከትነው።
ሌላው በዚህ ሆስፒታል በነበረን ቆይታ በብዙዎቻችን ዘንድ የኮሮና ቫይረስ ህጻናትን አይዝም የሚለውን አስተሳሰብ ውድቅ የሚያደርግ ሁኔታን መመልከት ችለናል። ነፍስ የማያውቁ ጨቅላዎች ከኮሮና ቫይረስ ጋር ትግል ገጥመው መመልከት ሁኔታውን ከባድ ያደርገዋል።
ልጄ በኮሮና ተይዛ ነው የመጣሁት። ያስላት ነበረ፣ ግን ጉንፋን ነበር የመሰለን መጀመሪያ ላይ። የግል ማስመርምሪያት አለው። ከዛ ወደ ጤና ጣቢያ ወሰድኳትኝ። ያፍናት ነበረ በጣም፣ ማለት ቀን እየለየ እየለየ። ከዛ በኋላ ጤና ጣቢያ ወሰድኳትኝ። ወዲያው ኦክስጅን እንደሚያስፈልጋት ተደረገላት፣ ታወቀና ኦክስጅን አረጉላት። ከዛ በኋላ ኦክስጅን ተደረገላት። ወደ አለርት ሄድን። አለርት ስንሄድ ያው ጥርጣሬው ነበራቸው መሰለኝ፣ ወደ ለይቶ ማቆያ አድርጓት። ያው የሳምባ ምችም አለባት። ከዛ እሱን እያከማት እያለ ነው ያው ኮቪድ የተገኘባት በአጋጣሚ ማለት ነው።
እንግዲህ የኮሮና ቫይረስ ወጣት፣ ህፃን፣ አዛውንት ብሎ መርጦ አይዝም። ይልቅስ ሁሉንም የማህበረሰብ ክፍል የሚያጠቃና ብሎም ለሞት የሚዳርግ ወረርሽኝ እንደሆነ ነው ከጤና ባለሙያዎች የሰማነው።
ኮሮና ቫይረስ እንደምታውቁት ሕፃን፣ አዋቂ፣ ልጅ፣ ሽማግሌ ብሎ የማይለይ በሽታ ነው እና ሁሉንም በኩል አይነት መንገድ እያጠቃ ያለ በሽታ ነው። እንዳውም መጀመሪያ አካባቢ እንደገባ ብዙ የምንሰማው aged የሆኑ፣ ብዙ እድሜያቸው የገፉ ሰዎች ላይ ነው ይጸናን እየተባለ የነበረው እና አሁን ግን እንደዛ አይደለም። ማንኛውም ሰው ላይ በየትኛውም እድሜ ክልል ያለውን ሁሉ እያጠቃ ያለ በሽታ ነው እና በእርግጥ እዚህ ቦታ ላይ በብዛት የሚመጡት አዋቂዎች ናቸው። ይሄኛው አሁን በቅርብ የተከፈተ ነው እና ከተከፈተ አንድ አራት ህጻናቶችን አስተናግደናል። እንደምታያት እንግዲህ እሷንም ከእግዚአብሔር ጋር የምንችለውን ሁሉ እያደረግን ነው ያለነው። Treatment ኡ አብዛኛውን supportive ነው። Exact የሆነ የራሱ የተገኘ መድኃኒት የለውም እና ለምሳሌ blood pressure ኣቸው ወይም ግፊታቸው ቢወርድ እሱን የሚደግፍ፣ ስኳራቸው ቢጨምር ወይ ቢቀንስ እሱን የሚደግፍ፣ የኩላሊት ችግር ቢያመጣባቸው ከኩላሊት ጋር የተያያዘ treatment ነው የሚደረገው። የመተንፈስ ችግር ቢኖርባቸው መተንፈስ እንዲችሉ፣ አሁን እሷን እንደምታያት የመተንፈሻ ቱቦ አስገብተንላት ነው ያለችው እና በቱቦ ነው የተነፈሰች ያለችው፣ በራሷ አይደለም የተነፈሰች ያለችው። ስለዚህ ያሉትን supportive ማለት የሚደግፉ ነገሮችን ነው እያደረግን ያለ ነው።
በየካ ኮተቤ ሆስፒታል በአሁኑ ሰዓት 22 የጽኑ ህሙማን አልጋዎች ይገኛሉ። ታዲያ እነዚህ አልጋዎች በህሙማን መያዛቸውን ባለሙያዎቹ የሚናገሩ ሲሆን በተለይ ከቅርብ ጊዜ ወዲህ በሆስፒታሉ የሚገኙ አልጋዎች በታካሚዎች ተጣበዋል። በዚህ ምክንያትም ሕክምና ለማግኘት ወረፋ የሚጠብቁ ታካሚዎች ቁጥር ቀላል እንዳልሆነና ወረፋ በመጠበቅ ላይ እንዳሉ ህይወታቸውን የሚያጡ ሰዎችም መኖራቸውን ሰምተናል።
እነዚህ አልጋዎች ቢኖሩንም፣ ወደ 22 የሚጠጉ አልጋዎች ቢኖሩንም የ case ኡ ቁጥር ከቀን ወደ ቀን በመጨመሩ የተነሳ በዚህን ሰዓት የአልጋ እጥረት አለ። አሁን እንትን liaison የሚባለው ወይንም ደግሞ የሆስፒታሉን ታካሚዎችን ወረፋ የሚያስይዙትን ክፍል ሄደሽ ብታይ ማሽን የሚጠብቁ ቢያንስ በቀን ከ5 እስከ 10 ታካሚ ወረፋ ጠብቆ ይገኛል። እነዚህ ታካሚዎች እንግዲህ እድለኛ ከሆኑ ያው አልጋ በሚለቀቅበት ሰዓት ጠብቆ የሚተኙ ናቸው። አንዳንዶች ጊዜ ጊዜ ግን ያጋጠመን ነገር ምንድን ነው? አልጋ ተገኝቶ በምናናግርበት time ሰዓት ታካሚዎቹ already ህይወታቸው አልፈውም እንደዚህ አይነት ገጠመኞችም አሉ።
ሌላው እዚህ ሆስፒታል ውስጥ በነበረን ቆይታ ወቅት የሰማነው የኮሮና ቫይረስ በዚህ 2 ሳምንት ውስጥ የስርጭት መጠኑ እንደጨመረና የሟቾች ቁጥር እያሻቀበ ስለመምጣቱ ነው።
የኮሮና ቫይረስ ወረርሽኙ እየጨመረ ነው። ማህበረሰቡ ጋር እንዳለው ግንዛቤ ሳይሆን እውነታው case ኦች ከቀን ወደ ቀን በብዛት እየጨመሩ ነው። በብዛትም ብቻ ሳይሆን ደግሞ የህመሙንም severity ወይንም ጥንካሬ ስናይ አሁን በተለይ በዚህ 2 ሳምንት ውስጥ እያየን ያለ ነው ከከባዱን አይነት የኢንፌክሽን እና የመተንፈሻ አካልን የሚጎዳ አይነት ኢንፌክሽን ይዞ ነው እየመጡ ያሉት። በአብዛኛዎቹ ደግሞ ከዚህ በፊት የነበረው ከ50 እስከ 79 ዓመት ያላቸው ተጓዳኝ ህመም ያላቸው ሰዎች ነበሩ። አሁን ከቅርብ ጊዜ ወዲህ ግን ወጣቶች እድሜያቸው ከ20 እስከ 40 ድረስ ያሉትን በብዛት እያየን ነው በዚህ ሰዓት በየካ ኮተቤ። እና ስለዚህ ህመሙ ወይንም ወረርሽኙ በቁጥርም የኢንፌክሽኑም ጥንካሬ ጨመር ያለበት ሁኔታ ነው በዚህ ሰዓት ያለው።
ታዲያ እስካሁን ስለ ኮሮና ቫይረስ ለጠቀስናቸው አስከፊ ሁኔታዎች መፍትሄ መሆን የሚችለው በጤና ባለሙያዎች በቀዳሚነት በሚመከረው ስለ ቫይረሱ አስከፊነት ተገንዝቦ ተገቢውን ጥንቃቄ ማድረግ ነው። ምክንያቱ ደግሞ የኮሮና ቫይረስ አሁንም የሰው ልጆች ራስ ምታት ሆኖ በመቀጠሉ ነው። ቫይረሱ ከሚታሰበው በላይ የስርጭቱን አድማስ እያሰፋና ውዱን የሰውን ልጅ ሕይወት እየቀጠፈ ይገኛል። ስለዚህም ጥንቃቄያችን ሁልጊዜ አብሮን መኖር እንዳለበት የጤና ባለሙያዎች ይመክራሉ።
እኔ እንደ ባለሙያም እንደ ህብረተሰቡም አካል እንደመሆኔ የማስተላልፈው መልእክት ምንድን ነው? አንደኛ ኮሮና አለ። ይሄ ፖለቲካም አይደለም፣ ውሸትም አይደለም። ኮሮና በትክክል አለ። አንድ ሁለተኛ ነገር ደግሞ case ኡ የወረርሽኙ ከቀን ወደ ቀን እየተባባሰ ነው ያለው። ቅድም እንደነገርኩሽ በተለይ ባሳለፍነው 2 ሳምንት ላይ እያየነው ያለነው ወጣት ከ20 እስከ 40 እድሜያቸው ያሉ ምንም ተጓዳኝ ህመም የሌላቸው ታካሚዎች እያየን ነው። ማየቱን ብቻም አይደለም፣ ከባድ ኢንፌክሽን ሳምባቸው በጣም ከመጎዳታቸው የተነሳ ማሽን ላይ ሆኖም ምንም እንትን ያላገገሙ ህይወታቸው ያለፉም ብዙ ወጣት ሰዎች አሉ። ይሄ ነገር ምንድን ነው የሚያሳየን? ወረርሽኙ በብዛት እየተስፋፋ መሆኑን፣ ወጣቶችን መያዝ እንደሚችሉ ማሳያ ነው። ስለዚህ ሁላችንም ሳንዘናጋ ወጣት ነኝ፣ ተጓዳኝ ህመም የለብኝም፣ ጓደኛዬ እንደዚህ በቀላሉ ተይዞ ድኗል፣ ብዙም የሚያስፈራ ነገር አይደለም የሚለውን ነገር ትተን ሁላችንም ጥንቃቄ ብናደርግ፣ ቢያንስ ቢያንስ ማስክ በደንብ ብንጠቀም፣ ቢያንስ የአካላዊ ርቀት መጠበቅ፣ ሳኒታይዘር መጠቀም፣ እነሱ ነገሮች ብናደርግ መልካም ነው። አንዳንድ ጊዜ ካለንም የኑሮ አኳያ በተለያዩ ነገሮች እነሱን ነገሮች ላናደርግ እንችል ይሆናል። ግን ቢያንስ ቢያንስ face mask በደንብ መጠቀም ከዚህ ወረርሽኝ በብዛት ይከላከልልናል።
በተመሳሳይ ቀደም ሲል በቫይረሱ ተይዘው በሆስፒታሉ ሕክምናቸውን እየተከታተሉ የሚገኙ ሰዎች ቫይረሱ በቀላሉ የሚታይ አይደለም፣ ትኩረት ሊሰጠው ይገባል፣ ሁሉም ሰው ራሱን ከዚህ ዋጋ ከሚያስከፍለው የኮሮና ቫይረስ ወረርሽኝ ራሱን ይጠብቅ ባይ ናቸው።
ጥንቃቄ በጣም መጠንከር አለበት ነው የምለው እኔ። ምክንያቱም የኮሮና ቫይረስ በዚህ ነው በዚህ ነው የሚያገኘኝ ብለን እንትን የምንልበት በሽታ አይደለም። በማንኛውም ሰዓት ነው እንትን የምለን። ጥንቃቄ በጣም ማጠንከር ነው አለብን። ማስክ በስነ ስርዓቱ ማድረግ አለብን። ሳኒታይዘር መጠቀም አለብን። እጃችንን መታጠብ አለብን። ይሄንን ማጠንከር ነው ያለብን። በሽታ የለም ብለን መዘንጋት የለብን። በሽታ በጣም እየተስፋፋ ነው ያለ ነው።
በእርግጥ ኮቪድ አለ፣ ግን መዘናጋት አለ። ሰው ጥንቃቄ ቢያደርግ ጥሩ ነው። ብዙ ሰው እየተዘናጋ ነው። እንደ መጀመሪያ አይደለም። መጀመሪያ እንደነበረ ቢቀጥል ጥሩ ነበረ። አሁን ሰው ማስክ እስከማያደርግ ድረስ እየተዘናጋ ነው፣ እየተጨባበጠ ነው፣ መታጠቡንም ትቷል። ስለዚህ ብዙ ህብረተሰባችን እየተጎዳ ነው፣ ለቤተሰቡም ይተርፋል። እኔ አሁን እዚህ ሆኜ ብዙ ነገር እያየሁት ነው። ምክንያቱም ጥንቃቄ ከሁሉ ይበልጣል።
ሁሉም ቢመረመር፣ ራሱን ቢያውቅ፣ ንጽህናውን ቢጠብቅ፣ በተለይ ህፃናቶችን ባይስሟቸው በጣም ከባድ ነው። መሞት አለ። እንደ እድል ሆኖ ልትድኝ ትችያለሽ፣ ግን ሞትም ሊከሰት ይችላል፣ አይታወቅም።
እዚህ ሆስፒታል ገብቶ ያየ ሰው ደግሞ እኔ በእውነት ሰው ሁሉ ገብቶ ቢያይ ጭንቁንና ስቃዩን ወደፊት አሁን እዚህም አሁን እኔ ከገባ በኋላ ራሱ አልጋ እየሞላ ነው። መተኛ ቦታም ሊጠፋ ይችላል አሁን ካለው ስርጭት አንጻር ማለት ነው። ስለዚህ እኔ አንደኛ የህግ ሰዎችም የወጣውን ህግ ተግባራዊ ማድረግ ይጠበቅባቸዋል። ህብረተሰቡ ጥንቃቄ ማድረግ ላይ ጫና መደረግ አለበት።
ህዝቡ ጥንቃቄ ማድረግ አለበት። መጨባበጥ በፍቅር ልባችን ፍቅር ካለ እጅ መጨባበጥ ይደርሳል። በርቀት እናውራ፣ በሀሳባችን እንቅረብ፣ በርቀት ራሳችን እንጠብቅ።